ሰላም ጤና ይስጥልኝ። የተከበራችሁ የቶራ ትምህርት ተከታታዮች እንደምን ዋላችሁ፣ እንደምን አመሻችሁ። አሁን ቶራ ትምህርት እንጀምራለን። ይህ የምንማረው የቶራ ትምህርት እንግዲህ ትንሽ ለየት ያለ ነው። በዓለም ሀገራት በተለያዩ ዘመናት ብዙ የቶራ ትምህርቶች ተላልፈዋል፣ ተሰምተዋል፣ ተደምጠዋል። ብዙ መጽሐፍትም ተጽፈዋል። ዛሬ የምንማረው የኦሪት ትምህርት ነው። ይህ የኦሪት ትምህርት የሚያተኩረው በአንድ ፈጣሪና በአንድ ሕዝብ እና እንዲሁም በአንድ መጽሐፍ ብቻ ነው። ይህ ማለት በዚህ ዓለም ውስጥ እንግዲህ በዓለም ዙሪያ ስናይ አንድ ፈጣሪ እንዳለ ሁላችን ማወቅ አለብን። ከዚያ ቀጥሎ አንድ ሰው አለ ማለት ምንድነው? አባታችን አዳም ነው። የአዳም ዘሮች በሙሉ እንግዲህ የአዳም ልጆች ይባላሉ ማለት ነው። ከዚያ ቀጥሎ ደግሞ መጽሐፍ አለ። እንግዲህ መጽሐፍ ማለት እንግዲህ መመሪያ ማለት ነው። በሕይወታችን ውስጥ ከተወለድንበት ቀን ጀምሮ እስከ የሕይወታችን ፍጻሜ እስከሚሆን ድረስ ቀን በቀን እንዴት አድርገን ሕይወታችን መምራት እንዳለብን የሚመራን የሕይወት መጽሐፍ ማለት ነው። ይህ የሕይወት መጽሐፍ ቶራ ይባላል። እንግዲህ ከዚህ አስቀድሜ የምገልጻቸው ነገሮች ይኖራሉ። ይህ ማለት ነው እንግዲህ ቶራ የሚባል መጽሐፍ አለ። ቶራ የሚባለው መጽሐፍ የእስራኤል ልጆች ብቻ የተቀበሉት መጽሐፍ ነው። ይህ ማለት በሲናይ ተራራ ከዛሬ 3331 ዓመታት በፊት የተቀበሉት ማለት ነው። ከዚያ በፊት ግን እስኪ ወደኋላ ዞር ብለን ከአዳም እስከ ሀር ሲናይ ያሉትን ታሪኮች በትንሹ አጠር ባለ እናያቸው ማለት ነው። ይህ ማለት እንግዲህ እንደሚታወቀው በአይሁዳውያን ካላንደር አቆጣጠር ዛሬ 5779 ዓመተ ዓለም ነው። አዳም ከተፈጠረበት እና የዓለም አንድ ተብሎ ከተቆጠረበት ቀን ማለት ነው። እንደሚታወቀው ደግሞ ምናልባት አንዳንድ ሰዎች በዚህ የተለያየ ካላንደር ስላለ ለምሳሌ በኢትዮጵያ ካላንደር አቆጣጠር ዛሬ 5700፣ ይቅርታ፣ 7511 ዓመተ ዓለም፣ ዓመተ ምህረት ማለት ነው። እንግዲህ ዓመተ ምህረት ይባላል። በእኛ ዓመተ ዓለም ነው። ይህን የሚከፍሉበት አላቸው። ለምሳሌ ከክርስትና በፊት የነበረው ዓመተ ዓለም ይባላል። ያው በክርስትና አቆጣጠር በክርስትና አባባል 5500 ዓመት ይባላል። ማለት ከቅድመ ክርስቶስ በፊት ማለት ነው። ከዚያ በኋላ ደግሞ 2011 አለ አሁን እሱን ከሁለት ከፍለው ነው የሚቆጥሩት ማለት ነው። ስለዚህ ሲደመር 7511 ዓመተ ምህረት ይሆናል ማለት ነው። ይህም ለማለት የፈለኩት ምንድነው? ካላንደር ራሳቸው የተለያየ ካላንደር አቆጣጠር ያላቸው ነው። ይህ ማለት ለምሳሌ በኢትዮጵያና በእስራኤል ዘመን አቆጣጠር የ1732 ዓመታት ልዩነት አላቸው ማለት ነው። እንግዲህ መቼም ከአንድ ዓለም ይህ ዓለም አንድ ጊዜ ነው የሚፈጠረው፣ ሁለት ጊዜ ሊፈጠር አይችልም። ከዚያም በመቀጠል ደግሞ ሁለት አይነት መቼም ልደት አይኖርም። ሰው አንድ ጊዜ የሚወለደው፣ ዓለም አንድ ጊዜ ነው የሚፈጠረው፣ በየጊዜው ሊፈጠር አይችልም። ስለዚህ ከሁለቱ አንዳቸው ናቸው ማለት ነው። እንግዲህ ትክክለኞች ሁለቱም ትክክለኞች አይደሉም። ወይ ይሁዲ ነው ትክክለኛው ወይም ክርስትና ነው ማለት ነው። ይሄ ወደፊት ቀስ ብለን እናየዋለን። ከዛ በፊት እንግዲህ የዓለም ፈጣሪ አዳምን ከፈጠረ በኋላ እንደሚታወቀው ገነት ከሚባል ቦታ ውስጥ አስቀምጠዋል። ከዛም አንድ ትእዛዝ ያዘዋል። ይህ ምንድነው? በገነት ውስጥ ካሉት እጽዋታት ብሉ በሙሉ አንዷን ብቻ አትብላችም፣ ክፉና ደጉን የምታስታውቅ ናት። እሷን ከበላህ ሞት ታመጣብሃለች። ስለዚህ ከዚያ እንዳትበላ ተጠንቀቅ ይለዋል። ሆኖም አዳም በእባብ መካሪነትና ሚስቱ በሔዋን ሀሳብ አቅራቢነት ያን አትብላ የተባለውን ይበላል። ከዚያም ያው እንደ ፈጣሪ እንዳለው የሞት ቅጣት ተፈረደበት። በእርግጥ የሞት ቅጣት ወዲያው አልሞተም፣ 930 ዓመት ቆይቷል። ነገር ግን ያን የገነት ቦታ ወዲያውኑ እንዲያጣ ሆኗል ማለት ነው። ስለዚህ ማለት ነው አዳም በገነት ውስጥ የቆየው 3 ሰዓት ማለት ነው። ብዙ ጊዜ አይደለም። ዓርብ ተፈጥሮ ዓርብ ነው ራሱ ገነት ውስጥ የገባው። በዚያው ቀን አትብላ ተባለ፣ በዚያው ቀን በላ፣ በዚያው ቀን ተፈረደበት፣ በዚያው ቀን ከገነት ወጣ ማለት ነው። እንግዲህ ስለዚህ አዳም ከገነት የወጣው ሰንበት ከመግባቷ በፊት ማለት ነው። ከትንሽ ከ3 ሰዓት ማለት ከተወሰኑ ደቂቃዎች ማለት ነው። ደቂቃው ሰዓት እንግዲህ በትክክል ወደፊት እንገልጸዋለን ማለት ነው። እና የምን ማለት ነው እንግዲህ ከዚያን ጊዜ ጀምሮ አዳም ከገነት ወጥቷል። እንግዲህ እኛ በመጽሐፍ ቅዱስ ውስጥ የምናውቃት ገነት 6 ቀን ብቻ ያለችውን በቶራ ማን በመጽሐፍ ውስጥ የምናውቃት፣ ከዚያ ውጭ ያለችውን ገነት እስከዛ ድረስ የት እንዳለች አናውቃት ማለት ነው። ይህ ማለት ነው እንግዲህ ታሪክ መነሻ አለው፣ መድረሻው ባይታወቅም። ስለዚህ አዳም ያው እንግዲህ ቃየልና ሄበል የሚባሉ ልጆች ተወልደውለታል በገነት ውስጥ እያሉ ማለት ነው። ከገነት ከወጡ በኋላም እነዚህም ልጆች ያው በአባታቸው መንገድ ነው የቀጠሉ ማለት ነው። ተመልሶ ወደ ገነት ለመግባት የጣረ የለም። እንዲያውም ይባስ ብሎ ቃየል ወንድሙን ገደለውና ከዚያ እንኳን ተመልሶ ሊገባ የበለጠ ኃጢአት እየጨመሩ መጡ ማለት ነው። በዚህ አይነት ምክንያት በመቀጠል የሰው ልጆች ወደ ዋና ወደ ፈጣሪው ከመመለስ ይልቅ በዚህ ምድር የተፈጠሩትን ፍጥረታት ሁሉ ልክ እንደ አማላጅነት እና በተለያዩ ኃይል አላቸው ብለው በሚያመልኳቸው ነገሮች በማምለክ በዚያው ቀጠሉ ማለት ነው። የአዳም የልጅ ልጅ አዳም እንግዲህ አዳም አለ፣ ከዚያ ቃየን አለ፣ ከዚያ ሄበል አለ፣ ከዚያ ደግሞ ሸት የሚባል አለ። ያው ሄበል ስለተገደለ ነው። እዚያ ሸት አለ። ሸት ማን ይወልዳል? ኤኖሽ የሚባለው ልጅ ይወልዳል። ኤኖሽ የሚባለው የመጀመሪያው ሃይማኖት መስራች ማለት ነው። ሃይማኖት የመሰረተው ምንድነው? ለፀሐይና ለከዋክብት ላሉት ፍጥረታት ሁሉ ፈጣሪ የፈጠራቸው ናቸውና ክብር ይገባቸዋልና ለነሱም ለክብራቸው ሲባል ቁርባን ያስፈልጋቸዋል በማለት ስላሰበ በዚያ ቀረበላቸው ማለት ነው። ከዚያ ቀጥሎ የሱ ልጆች ደግሞ ያን ስላዩ ጭራሽ ከፈጣሪ እየራቁ እየራቁ መጡ። መጨረሻ ላይ ሁሉም ጣዖት አምላኪዎች ሆኑ። በዚያም ራሱ በዚህ 10 ከአዳም እስከ ኖህ ባሉት 10 ትውልዶች ውስጥ አዳም ብቻ ነው ማነው ኖህ ብቻ ነው ጻድቅ ሆኖ የተገኘ ማለት ነው። ስለዚህ ከኖህና ከልጆች ሶስት ልጆችና ከሚስቶቻቸው በስተቀር በአጠቃላይ ስምንት ሰዎች በስተቀር ሁሉም የዓለም ሕዝቦች ወደ ማነው በጥፋት ውሃ ጠፍተዋል ማለት ነው። ከዚያም በመቀጠል ደግሞ ልክ በዓለም አዳም ማነው ኖህ ከጥፋት ውሃ ከወጣ በኋላ 2 ዓመት ከቆዩ በኋላ ሁሉም ሰዎች የኖህ ልጆች ማለት ነው የወለዷቸው ልጆች በሙሉ በየነገዳቸው በየቦታቸው እየተለያዩ እየተበተኑ መጡ ማለት ነው። ከዚያም ከ340 ዓመታት በኋላ ማለት ነው ከጥፋት ውሃ ከ340 ዓመታት በኋላ እንደገና ሌላ ከፍተኛ ኃጢአት ፈጸሙ ማለት ነው። ይህም ማለት ነው አዳም እንደሚታወቀው ከገነት ከወጣ በኋላ ሌላ አምስት ትእዛዝ ታዘዘ ማለት ነው። አንደኛው የመጀመሪያው ያችን የገነት ፍሬ አትብላ የተባለ ነው። ከዚያ መቀጠል አምስት ታዘዘ ማለት ተጨመረለት ማለት ነው። እነዚያን አምስቱንም ሆነ የጠበቀ የለም። በዚያ ነው የጥፋት ውሃ የመጣው ማለት ነው። ከዚያ በኋላ ኖህ ከጥፋት ከወጣ በኋላ ሌላ አንድ ደግሞ ተጨመረለት። በአጠቃላይ ሰባት ሕጎች ሆኑ ማለት ነው። ስለዚህ ሰባቱ የኖህ ሕጎች የሚባሉ አሉ ማለት ነው። እነሱን ወደፊት እንማራቸዋለን። ዝርዝር ያለ ወደ ውስጥ ዝርዝር ስላላቸው ማለት ነው። ከአዳም እስከ ኖህ ድረስ እንግዲህ አጠቃላይ ሰባት ሕጎች አሉ ማለት ነው። ማለት ከኖህ በኋላ አንድ ስለተጨመረ ከኖህ በኋላ ያሉት ህዝቦች በሙሉ እኛን ጨምሮ ማለት ነው። እስከዛ ድረስ ያለ ነው። ሰባት ሕጎች አሉን ማለት ነው የምንጠብቃቸው።
የሰው ልጆች በሙሉ መጠበቅ ያዘዘው እሱን ነው ማለት ነው። ከዚያ ያው 340 ዓመታት በኋላ ይህንን በባቢሎን ግንብ የተባለውን ግንብ መስራት ጀመሩ። ያም ግንብ ለመስራት ያቀዱበት ዋና ዓላማ በፈጣሪ ፈንታ እነሱ ለመሆን ነው። መፈንቅለ ፈጣሪ እንደማለት ነው። ልክ መፈንቅለ መንግስት እንደሚባለው እነሱም ተሰባስበው ፈጣሪ ላይ ወደ ፈጣሪ የሚደርስ ከሰማይ እስከሚደርስ ህንፃ ለመስራት እና ከዚያ ህንፃ ላይ ራሱ ላይ ሆነው እየተቆጣጠሩ ዓለምን ለመግዛት ነበር። ነገር ግን ምን ያህል ከዚህ እስከ ሰማይ ያለው ርቀት ምን ያህል እንደሆነ እንጃ፣ ምን ያህል እንደሚያውቀው ባላውቅም ብቻ እንደዚያ አስበው ነበረ። ግንብ መገንባት ጀምረው ነበር። ነገሩ ይህ ባቢሎን ግንብ የመጀመሪያው ግንብ ይሁን እንጂ ሌላ በሶስት አቅጣጫ ተጨማሪ ግንብ ይመሰረታል ማለት ነው። ምን ማለት ነው? ከሰማይ ውሃ እንዳይወርድ ልክ እንደ ምሰሶ እንትን ብለው ለማቆም ነው ማለት እንደ ምሰሶ አራት አይነት ምሰሶ ያደርጉና በአራቱም አቅጣጫ ይህን ዓለምን እንዲይዝ ማለት ያ ውሃ እንዳይወርድ እንዴት አድርገው እንደሚያስቡት አላውቅም። ብቻ እንደዚህ ለማድረግ እንዳሰቡ ራሱ ምድራሽ የሚባለው መጽሐፍ ይነግረናል ማለት ነው። ከዚያ ምክንያቱም ሰባት ህጎች መጠበቅ አልቻሉም። ስለዚህ እኛ ከህግ ሁሉ ነፃ ሆነን በራሳችን ፈቃድ እንደፈለግነው ማድረግ እንችላለን ብለው ነው ያን ሁሉ ህግ ማነው ህንፃ የገነቡት ማለት ነው። በዚህ ምክንያት ቋንቋቸው ሁሉ አንድ የነበረውን በታተናቸው ማለት ነው። ቋንቋው እንዳይግባቡ አደረጋቸው። ስለዚህ የባቢሎን ምድር ባቤል ማለት ባቤል ማለት ያለመግባባት የተፈጠረበት ጊዜ ነው። ከዚያን ጊዜ ጀምሮ የሰው ልጆች በቋንቋ አይግባቡም። አንድ ቋንቋ ቢናገሩም አንዱ የሚሰማው ሌላው የሚሰማው ሌላ ነው። አንዱ ሲናገር ሌላው የሚሰማው ሌላ ነው። ምክንያቱም ሰው የሚሰማው የሚፈልገውን ነው እንጂ የዚያን ሰው ሀሳብ አይደለም። ይህም ምክንያቱም ዋናው የእርግማን ምልክት ስለሆነ ነው ማለት ነው። በዚያን ጊዜ አንድ አብርሃም የሚባል ነበር። እንግዲህ በጥፋት በማነው በዚህ በባቢሎን ግንብ ጊዜ ኖህም ነበር ራሱ። ኖህ የኖህ ግንብ ከተሰራ ከ10 ዓመት በኋላ ነው ኖህ የሞተው ማለት ነው። በዚህን ጊዜ ራሱ አብርሃም ነበረ። ይህን ግንብ የሚያሰራው የኩሽ ልጅ ኒምሮድ ነው። ኒምሮድ የሚባል አለ። እሱ ነው ንጉስ፣ የመጀመሪያው ንጉስ በዚህ ምድር ጊቦር የሚባለው ኃይለኛ፣ በዚህ ምድር ውስጥ የመጀመሪያው ኃይለኛ ሰው ወይም ንጉስ እሱ ነው። እሱን ይህን ሁሉ ነገር በፈጣሪ ላይ ግንብ እንዲሰራና በፈጣሪ ላይ ማን እንደሚባለው በጠላትነት የተነሳው ማለት ነው። ህዝቡን በሙሉ በፈጣሪ እንዳያምን ያደርገው ማለት ነው። ስለዚህ በዚህን ጊዜ አንድ አብርሃም የሚባል ሰው ብቻ ነበረ። እሱ አብርሃም እንግዲህ ወላጆቹም ጣዖት አምላኪ ናቸው። ጣዖት አምላኪ ብቻ ሳይሆን የጣዖት ፋብሪካ ባለቤቶችም ነበሩ። ስለዚህ እነሱ ለሁሉም ዓለም ህዝቦች ያከፋፍላሉ ማለት ነው። በዚህ ጊዜ አብርሃም ይህ ነገር አልተመቸውም። ነገሩን ሲያየው ሲመረምረው ከንቱ ነገር ሆነበት። ስለዚህ የቶራ ሊቃውንቶች በምድራሽ እንደተጻፈው ከ3 ዓመት ጀምሮ እስከ 47 ዓመት ድረስ ፈጣሪ ፍለጋ ነው የቆየው ይላሉ። ከዚያ በኋላ ፈጣሪ ተገለጸለትና በቃ አንተ እንግዲህ አይቻለሁ ጥረትህን፣ አንድ ፈጣሪ እውነትን ነው የምትፈልግና ወደ እኔም ወደማሳይ ምድር ሂድ፣ ከዘመዶችም ከወላጆችም ከሀገርህም ውጣና ሂድ፣ ወደማሳይ ምድር ሂድ ያለው መጨረሻ ላይ ያው ከነዓን ምድር እንደሆነ ነገረው ማለት ነው። ከዚያን ጊዜ ጀምሮ እንግዲህ አብርሃም በፈጣሪ የተወደደ ሆነ። ስለዚህ ቶራ የምትከተለው ይህንን ነው ማለት ነው። የአብርሃምን መስመር እዛ ነው። ከዚያ በኋላ አብርሃምና የዓለም ፈጣሪ ከአብርሃም ጋር ቃል ኪዳን ገባ። ይህም ቃል ኪዳን ברית מילה አድርግና አድርግ፣ አንተ አድርግ፣ እኔ ለአንተ አምላክ እሆናለሁ፣ ለዘሮችህም እንደገና ደግሞ የእስራኤል ምድር ለአንተና ለዘርህ እሰጥሃለሁ የሚል ሁለት ቃል ኪዳን ገባለት ማለት ነው። ከዚያ በኋላ ከ430 ዓመታት በኋላ በሌሎች ሀገሮች ዘሮችህ ባሪያ ሆነው ያገለግላሉ። ከ430 ዓመታት በኋላ እኔ እታደጋችኋለሁ፣ አወጣችኋለሁ። ከዚያ በኋላ ወደ ተቀደሰችው ቅድስት ምድር አስገባችኋለሁ። ከዚያ እንዳለው ልክ በሁለት ዓለም በተፈጠረ በ2048 ዓመተ ዓለም የእስራኤል አምላክ 10ሩን መቅሰፍት በፈርዖን ላይ አድርጎ ከእስራኤል ምድር አወጣቸው ማለት ነው። ማነው ከግብጽ ምድር አወጣቸው። ከዚያ እንደሚታወቀው በ50ኛው ቀን ቶራን ተቀበሉ እንግዲህ ማለት ነው። እንግዲህ ቶራ የተቀበልነው የተቀበሉ እስራኤል ልጆች ከዓለም ከተፈጠረ ከ2448 ዓመተ ዓለም በኋላ ማለት ነው። እንግዲህ በዚህ ምድር ቶራ አልነበረ ማለት ነው። ለ2448 ዓመታት ያህል ቶራ በዚህ ምድር አልነበረም። ስለዚህ ከዚያን ጊዜ ጀምሮ የእስራኤል ልጆች ብቻ ናቸው እንግዲህ ቶራን የተቀበሉ ማለት ነው። ከዚህ ላይ ነው እንግዲህ እኛ ዋናው ቁልፍ ያለው እንግዲህ። ዛሬ እንደምናየው ከዚያን ጊዜ ጀምሮ ማለት ከእስራኤል ልጆች ቶራ ከተቀበልን ከ2448 ዓመት ጀምሮ ለ1330 ዓመታት ያህል አንድ ብቸኛ የአይሁድ ቶራ ነበር የሚባለው ማለት ነው። ከ1330 ዓመታት በኋላ የክርስትና ሃይማኖት ተመሰረተ ማለት ነው። ከዚያ ደግሞ ቆየ ደግሞ በኋላ ደግሞ 400 ዓመት ከቆየ በኋላ ደግሞ የእስልምና ሃይማኖት ተመሰረተ ማለት ነው። ከዚያ እንደዛ እንደዛ እያለ ዛሬ በዓለም ዙሪያ 90,000 ማነው ከ90,000 ሃይማኖቶች በላይ አሉ ማለት ነው። እንግዲህ ከነዚህ ሁሉ ማለት እንግዲህ ይህ የእስራኤል የቶሪት ኦሪት ወይም ቶራ ወይም መጽሐፍ ቅዱስ የሚባለው የመጀመሪያው ነው ማለት ነው። እንግዲህ ከዚህ የተነሳ ነው እንግዲህ ከዚያ በኋላ ነው እንግዲህ የተለያዩ ሃይማኖቶች የመጡት ማለት ነው። እንግዲህ ባጭሩ ታሪኩ ይህን ይመስላል ማለት ነው። የሚቀጥለውን ደግሞ ዝርዝሩን በቅደም ተከተል እናያለን። ስላዳመጣችሁኝ አመሰግናለሁ። ኤሊኤዘር ድባስ ከኢየሩሳሌም። ሰላም ቆዩ። ጤና ይስጥልኝ።